አንድ ጥያቄ ልጠይቅሽ። አሁን ብዙዎቻችን የምናውቀው ቪዲዮ ክሊፕ አለ ዳዊት ነጋ የሰራው ዘቢደሩ ብለው አርቲስት የማን ፍሬያት የማን ያለችበት ማለት ነው።
ዘቢደር አለ።
ከዛ ዘፈን በኋላ ብዙ ዘቢደሩ የሚባል ልብሶች እንደመጡ መረጃው አለኝና እሱን አለሽ?
አለ፣ እዚህ አለ።
የትኛው ነው ዘቢደሩ?
ይሄ መስቀል ያለው ማለት ነው ዘቢደሩ የሚባለው።
ይሄኛው
መስቀሉ መስቀል ያለው በቢጫ። አዎ።
ይችኛዋ በዛኛው ዘፈን ላይ የለበሰችው ልብስ ይሄ ነው ማለት ነው።
አዎ።
ዋጋው ስንት ነው?
ይሄ 15 ይደርሰዋል ነበር። አሁን እስከ 12 ነው ያለው።
1200?
12,000።
12,000 ብር። Okay።
ሰላም ሰላም፣ እንዴት ናችሁ ውድ የገበያ ቤተሰቦች? እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም፣ ጤና፣ ፍቅር አብዝቶ ይስጣችሁ እላለሁ። አሁን ያለሁበት በአብይ አዲ ከተማ በአንድ የባህላዊ ልብስ መሸጫ ሱቅ ውስጥ ነው ያለሁት። በዚህ ሱቅ ውስጥ ምን ምን አይነት አገልግሎት ይሰጣል፣ ተደራሽነቱ ምን ያክል ነው፣ ዋጋቸውስ ምን ይመስላል የሚለውን ወደ ውስጥ ገብተን የምንጠይቅ ይሆናል። ይህንን ከባለቤቱ አንደበት የምትሰሙት ይሆናል።
ቪዲዮ እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ አትዘንጉ። ልክ ቪዲዮውን እንዳያችሁት ሌላኛውም እንዲያየው share አድርጉ። አዲስ ቤተሰብ ለመሆን ለምትፈልጉ ደግሞ subscribe አድርጉን።
እስከ ፕሮግራሙ መጨረሻ አብራችሁን እንድትሆኑ ጋብዛችኋለሁ። ተከታተሉ።
እሺ እንግዲህ ተመልካቾቻችን እንደምታዩት ብዙ አይነት የጥልፍ ስራዎች ነው እዚህ ያሉት። ባለቤቷን እጠይቃታለሁ ምን ምን አይነት አገልግሎት እንደምትሰጥ ማለት ነው። እስኪ መጀመሪያ ስምሽን አስተዋውቂ።
እኔ ሶፊያ ይባላለሁ። አብይ አዲ ነው የሚኖረው።
በጣም ጥሩ ሶፊያ። እስኪ ምን አይነት አገልግሎት ነው የምትሰጡት እዚህ ድርጅት ውስጥ?
ይሄ ጥልፍ አለ፣ የሚሰራ አለ፣ የተሰራ የሚሸጥ አለ፣ ድርባድር የሚባል አለ፣ ዙሪያ አለ፣ የሚሰፋ የተሰፋ። እሽተኳ የሚፈልግ ከሆነ የተሰፋ ነው የሚወስደው። በዲዛይኑ ይሰራ ከሆነ ደግሞ ያልተሰፋ አለ፣ በዲዛይኑ ይሰራል።
Okay። አሁን እዚህ ላይ እንደማየው ብዙ አይነት ጥልፍ ነው ያለው እና የሴቶች ብቻ ነው የምትሰሩት?
ኧረ እንሰራለን። የወንዶች ከሴቶች match የሚያደርግ ትዕዛዝ ካለ እንሰራለን።
በትዕዛዝ ነው የምትሰሩት ማለት ነው። ብዙ customer አላችሁ እዚህ?
አለ።
ብዙ ሰዎች መጥተው እዚህ ይገዛሉ።
አዎ ይመጣሉ።
ገበያው እንዴት ይመስላል? አዋጭ ነው?
ደህና ነው አልሐምዱሊላህ።
አሁን ይሄ እንደምናየው ስሌን።
ስሌን ይባላል። ስሌን አዎ፣ 16 ነው ዋጋው።
16 ማለት 16,000?
1600።
11,000?
1600።
1600 ከነ ነጠላው ማለት ነው።
ከነ ነጠላው መቀነቱ። እቺ ደግሞ 8 ቁጥር ትበላለች።
ስሌን 8 ቁጥር።
አዎ 8 ቁጥር ትበላለች። 2500።
የዋጋ ልዩነት አላቸው ማለት ነው። በምንድን ነው የሚለያዩት ግን?
በቃ ይሄ ቅድም ያለ ነው። ይሄ አዲስ ነገር ነው።
ይሄ አዲስ የመጣ ነው ማለት ነው። በጣም ጥሩ። እስኪ ይሄኛው?
ይሄ ደግሞ 3 ስሌን ይባላል። 25 ነው ዋጋ።
2500 ማለት ነው። 3 ስሌን። ይሄኛው ይበልጣል ከነዚህ።
አዎ ይበልጣል።
ሴቶች አብዛኛው ጊዜ ይሄንን ይመርጡታል ማለት ነው።
አዎ ጥቁር ነው የሚመርጡ። ይሄ ዲያስፖራ ይባላል። እቺ ደግሞ
ይሄኛው ዲያስፖራ።
ዲያስፖራ 3500 ነው የሚሸጥ።
3500 ብር። እንግዲህ ተመልካቾች እንደምታዩት ይህ የሴቶች ባህላዊ ልብስ ነው። ዋጋውን እየጠየቅኩኝ ነው። አሪፍ ቆይታ ይኖራችኋል ብዬ ተስፋ አደርጋለሁ። ይሄኛው?
ይሄ ደግሞ double ነው። Double 8 ቁጥር ነው። የድሮ 2005 ያልኩበት በ double የተሰራ ነው።
Okay።
3300 ነው የሚሸጠው።
3300 ብር። በጣም ጥሩ። እነዚህስ ምንድን ናቸው?
እነዚህ ጥልፍ ነው፣ በጥጥ የተሰራ ነው።
ይሄኛው በጥጥ፣ ይሄኛውስ?
ይሄ በድርባድር ነው።
በድርባድር በጥጥ በሁለት ነው የሚሰራው ማለት ነው። እስኪ ይሄኛው ዋጋውን ንገሪኝ።
ይሄ 2200።
ጥልፍ ነው።
አዎ አዎ አለ፣ ነጠላ አለ።
ነጠላ አለው?
ከነ complete ነው የሚሰራ ሁሉ።
Okay፣ ከነ ነጠላው ከነ እሺ ይሄኛውስ?
መቀነት። ይሄ 4000።
4000።
ይሄ ደግሞ ጥቁር ስሌን ነው የሚባለው። 7 ስሌን 5500።
እሺ እቺኛዋ ነገር ደስ ብላኝ እኔ ተመችታኛለች።
ይሄ አዲስ ነው አሁን 8000።
ይሄኛው 8000 ይወደድ። ለዛ ነው ደስ ያለኝ ማለት ነው። እሺ ሌሎች እዚህ ያየኋቸው
ይሄ ንግስት ሳባ ይባላል። እሱ አረ ጥልፍ ነው፣ ዙሪያ ነው የሚሰፋ ነው።
ነጠላ ነው፣ ጥልፍ ነው፣ የሚሰፋ ገና አልተሰፋም።
አልተሰፋም ገና ነው። ንግስት ሳባ ይባላል። እቺ ከተሰፋ 9 ከነ ጥልፉ የተሰራ እስከ 9500፣ 9500 ይደርሳል።
ያልተሰፋ ጨርቁ ብቻ?
ያልተሰፋ ከሆነ 5500።
5000። ራሳችሁ ነው የምትሰፉት ወይስ?
አዎ፣ እዚህ ነው የሚሰፋ።
ሰው ቀጥረሻል ማለት ነው የሚሰፋ?
ሰው ከመረጠው ጋር ነው በልኩ ይሰራል።
በጣም አሪፍ። ይሄኛውስ?
እንደሱ አንድ ነው ሁለቱ።
ይሄኛውስ?
ይሄ ላይ ያለው
እችኛዋ
ይሄ 2500።
ይሄም የሚሰፋ ነው?
አዎ፣ የሚሰፋ ነው ሁሉ እዚህ ያለው።
2500።
አዎ።
እንግዲህ ዋጋው በጣም ተመጣጣኝ ነው።
አዎ፣ ተመጣጣኝ ነው።
እንደነገርሽኝ ከሆነ ማለት ነው።
ይሄ ሰራሚክ የሚባል አለ እዚህ ላይ ያለው።
ይሄኛው?
አዎ፣ እሱ ይሄ ውድ ነው፣ አዲስ ነው። 7000 ለጨርቅ ብቻ።
ለጨርቁ ብቻ 7000።
አዎ፣ 7000።
መስፊያ በጣም ብዙ ብር ነው የምትጠይቁት ማለት ነው?
አይደለም፣ መስፊያ 150 ነው።
150 ብር።
ግን ይጠለፍ ከሆነ እስከ 10,000 ይደርሳል።
Okay፣ የምትጠልፉት ከሆነ ራሳችሁ ማለት ነው።
አዎ።
እሺ፣ ይሄኛው ምንድን ነው? ተመሳሳይ ነገር ነው?
አዎ፣ ተመሳሳይ ነው። በቃ አልተሰፋ ነው እዚህ ሁሉ ያለው።
ያልተሰፋ ነው። እሺ፣ በጣም ጥሩ።
የልጆች ደግሞ አለ እዚህ።
ይሄኛው?
አዎ።
ይሄኛው የልጆች ነው?
የትናንሹ ማለት ነው። አዎ።
የሴቶች?
አዎ፣ የሴቶች።
እሺ፣ ይሄኛው ስንት ነው?
ይሄ 5 ከ50 ነው። 550።
550 ብር። እንግዲህ ማጠፉ ስለማልችለው ይቅርታ ላስቸግርሽ ነው ማለት ነው። ትንሽ ራስሽን ታጥፊዋለሽ። እሺ፣ እዚህ ያሉ ሁሉም ተመሳሳይ ናቸው?
አዎ፣ ተመሳሳይ።
550 ብር። የህፃናት ናቸው።
ደግሞ የወንዶች የትናንሽ አለ።
ይሄኛው?
አዎ፣ የወንዶች።
እስኪ ይችኛዋን።
እስከ 1 አመት እስከ 5 አመት የሚሆን።
ከ1 አመት እስከ 5 አመት። ይችኛዋ በጣም ታምራለች።
አዎ።
ከነሱሪ ማለት ነው።
ከነሱሪ።
እሺ፣ ስንት ናት ዋጋዎች?
ይሄ 4 ከ50።
4 ከ50። በጥጥ ነው የሚሰራው ይሄ?
አይደለም፣ በእንትን ነው፣ የሸማኔ ነው፣ ግን በጥጥ አይደለም።
Okay፣ እሺ። እንግዲህ ተመልካቾቼ ጥሩ ቆይታ እያደረጋችሁ እንደሆነ እና ልብሱን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ እስኪ ነጠላ አለሽ ወይም የወንዶች የትላልቅ ወንዶች
የአዋቂ ጋቢ አለ፣ እዚህ ፌስታሉ ጋር አለ።
ይሄኛው?
ይሄ ጋቢ ፈትል ነው፣ በመነን የተሰራ ማለት ነው። 2000 ዋጋ።
2000።
አዎ።
ጥልፍ ተጠልፏል ገና ነው?
አልተጠለፈም። የወንዶች አይጠለፍም።
ጥለት ይሰራበት
አይሰራም። ይሄ ጥለት ያለው የሴቶች ብቻ ነው።
Okay፣ እሺ። የሴቶች ጥለት ያለው ለምሳሌ ይሄኛው?
ይሄ አዎ 1200 በመነን የተሰራ ነው።
1200 ብር። እሺ። ይሄኛውስ?
ይሄኛው እንደ ድሮ ነው፣ ስሌን ይባላል። ይሄ ማለት ነው።
የወጣት ሴቶች፣ ያኛው የወጣት ሴቶች ነው እንደነገርሽ። ይሄኛው ትላልቆች የሚለብሱት
እንደሱ ነው፣ አንድ ነው። እዚህ ነው ያለው፣ የትላልቁ ላይ ነው ያለው።
ይሄኛው እንግዲህ ተመልካቾቻችን ይሄንን እንደምታዩት እናቶቻችን የሚለብሱት ባህላዊ ልብስ ነው። ወጣቶች የሚለብሱት ቅድም እንዳሳየኋችሁ ነው የሚሆነው። እስኪ ይሄኛው?
ይሄ 5500።
5500።
ጥቁር ስሌን ነው የሚባለው።
የትላልቆቹ ይጨምራል።
አዎ ይጨምራል።
እሺ፣ ይሄኛውስ?
ይሄ double ነው፣ በ double የተሰራ ነው። እስከ 3500 ነው የሚደርሰው።
3500 ብር። እነዚህ ምን ናቸው? ነጠላ ናቸው?
ይሄ ነጠላ ነው፣ የሚሸበሸብ ነጠላ በጥለት የተሰራ ማለት ነው።
እሺ፣ ዋጋቸውን ትነግሪኝ?
ይሄ 7 አለ፣ ይሄ 6 አለ፣ 4 ከ50 አለ።
እስኪ 4 ከ50 የቱ ጋር ነው?
ይሄ ሰማያዊ ያለው።
ይሄኛው?
አዎ።
ይሄኛው 4 ከ50 ነው።
ዝንቅ ነው፣ የተደባለቀ ነው። የሰባት የሚደርስ አለ። እቺ 7 ነው።
700 እቺኛዋ። እስኪ እነዚህስ?
እነዚህ የተሰፋው ዙሪያ ነው። ከዚህ ያለው ማለት ነው። ያለ ላይ ያለው እንደሱ ነው። የሚመርጥ ሰው ካለ ነው የምንዘርገው።
እስኪ አሁን የሴቶች የሁለቱም ጾታ አይተናል። የወጣት ሴቶችም የታላላቅ ሴቶችም አይተናል። እና አሁን የወንዶችስ፣ የአዋቂ ወንዶች?
የወንዶች የአዋቂ አለ።
የልጆችም አይተናል።
እስከ 2000 ምናምን የሚሰራ ነው።
የቱ ጋር ያለው ማለት?
ግን እዚህ የለኝም አሁን።
የኛው?
በቃ አድርገው።
እሺ።
አዎ።
የኛው የወጣት ወንዶች ነው። እኛን ለሚያክሉ የሚለብሱት አይነት ልብሶች ነው። እና እዚህ አብይ አዲ ከተማ ሶፊያ የባህላዊ ልብስ መሸጫ ብላችሁ ከመጣችሁ የፈለጋችሁትን የባህላዊ ልብስ አይነት መግዛት ትችላላችሁ። በተመጣጣኝ ዋጋ ያቀርባል ማለት ነው። እንግዲህ ሌላው ያልጠየቅኩሽ ምንድን ነው?
እነዚህ ልብሶች?
ይሄ 2500።
ስም አለው?
ዙሪያ ነው የሚባለው፣ የተጠለፈ ዙሪያ።
ተመሳሳይ ነው።
3500።
3500። ይሄኛው ይጨምራል።
አዎ።
እሺ፣ ይሄኛውስ?
ያ 1600።
በምንድን ነው የዋጋው ልዩነት ብዙ ያልገባኝ?
በቃ ፋሽኑ ትንሽ ያለፈ ከሆነ ይቀንሳል።
እስኪ አንድ ጥያቄ ልጠይቅሽ። አሁን ብዙዎቻችን የምናውቀው ቪዲዮ ክሊፕ አለ ዳዊት ነጋ የሰራው ዘቢደሩ ብለው አርቲስት የማን ፍሬያት የማን ያለችበት ማለት ነው።
ዘቢደር አለ።
ከዛ ዘፈን በኋላ ብዙ ዘቢደሩ የሚባል ልብሶች እንደመጡ መረጃው አለኝና እሱን አለሽ?
አለ፣ እዚህ አለ።
የትኛው ነው ዘቢደሩ?
ይሄ መስቀል ያለው ማለት ነው ዘቢደሩ የሚባለው።
ይሄኛው?
መስቀሉ፣ መስቀል ያለው በቢጫ።
ይችኛዋ?
አዎ።
ይችኛዋ በዛኛው ዘፈን ላይ የለበሰችው ልብስ ይሄ ነው ማለት ነው።
አዎ።
ዋጋው ስንት ነው?
ይሄ 15 ይደርሰዋል ነበር። አሁን እስከ 12 ነው ያለው።
1200?
12,000።
12,000 ብር። Okay። እንግዲህ ያው አይ ዘቢደሩ ሲባል ሰምቼ ነበርና ለማየት በጣም ጓጉቼ ነበር። እንግዲህ ውድ ተመልካቾቻችን ይህ ዘቢደሩ የሚባል ልብስ ነው። እስከ 12,000 ይደርሳል ማለት ነው። ውዱ የሚባለው ልብስ ይሄ ነው ማለት ነው።
አለ፣ ንግስት ሳባ ይባላል። በጦጥ እስከ 21,000 ይደርሳል።
የት አለ አሁን?
አሁን የለኝም።
አለሽ አንቺ? አላመጣችሁም?
እናመጣለን።
ንግስተ ሳባ የሚባል አለ 22,000 የሚደርስ እና ዘመኑን ጠብቆ ነው የሚመጣው። በየአመቱ ፋሽን እየሆኑ የሚመጡ ልብሶች ናቸው።
አለ።
ዋጋቸውን በዛ ልክ ከፍ ይላል። ሰው እንደወደደው ነው ማለት ነው።
አዎ።
ሰው ከወደደው ዋጋው እየጨመረ ይመጣል።
አዎ።
እንግዲህ ተመልካቾቻችን አሪፍ ቆይታ ከኛ ጋር እያደረጋችሁ እንደሆነ ተስፋ እናደርጋለን። እዚህ ጋር የሚታዩኝ ምንድነው? ከፊት ለፊት የሚታዩኝ?
ይሄ የገጠሮች ነው።
ገጠር የሚለብሱት?
ይሄ ልጆች ነው። አዎ፣ ይሄ ልጆች ነው። የታጠፈ ነው። ይሄ እንትን የተዘረጋ
ያኛው 550 ያልሽኝ፣ ይሄኛውስ የገጠሩ?
እንደሱ ነው። አንድ ይሄ የገጠርማ ይሄ ነው።
ይሄኛው ነጠላ ነው።
አዎ። ከነ ልብሱ 2000 ምናምን የሚሸጥ ነው።
ነጠላ ከነ ልብሱ። 2000፣ ከ2000 ብር በላይ ማለት ነው።
አዎ።
እሺ፣ ሌላ የምታመርቱት አይነት ምርት አለ እዚህ ማለት እኔ ያላየሁት ወይም ያልነገርሽኝ?
የለኝም። ትዕዛዝ ካለ እንሰራለን በትዕዛዝ።
በትዕዛዝ ትሰራላችሁ።
አዎ።
አሁን እዚህ ሶፊያ የባህል ልብስ መሸጫ ማለት ነው ብዙ አይነት አገልግሎት ይሰጣል። የሴት ህፃናት ልብስ አለ፣ የወንድ ህፃናት ልብስ አለ፣ የአዋቂዎች ልብስ አለ፣ የወጣት ሴቶች ልብስ አለ፣ የትላልቆች የእናቶችም ልብስ አለ። እንግዲህ በነጠላም በልብስም ማለት ነው ተሰርቶ ታገኛላችሁ ማለት ነው። እንግዲህ አሪፍ ቆይታ ከኔ ጋር እንደነበራችሁ ተስፋ አደርጋለሁ። ሶፊያን ለጥያቄን ፈቃደኛ ሆነሽ መጋቢ የሆነ መልስ ስለሰጠሽኝ በገበያ ቤተሰቦች ስም ላመሰግንሽ እፈልጋለሁ። እንግዲህ ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በጣም ወዳችኋለሁ። Bye bye።